ሰላም ጤና ይስጥልን ውድ የዳንቲዩብ ተከታታዮች፣ እንደምን ሰነበታችሁ? ዛሬ የተወሰኑ verb ኦችን Verben mit gehen በሚል ይዤላችሁ ቀርቤያለሁ ማለት ነው። እስኪ የተወሰኑትን በጋራ እናያለን። ከዚህ በፊት እንደተነጋገርነው ብዙ ጀርመንኛ ላይ ብዙ verb ኦች አንዱን Verbstamm ይዘው ከፊት ለፊት የተለያዩ prefix ኦችን እየጨመሩ zu፣ ein፣ auf፣ drunter፣ drüber የመሳሰሉት ብዙ ቃላቶችን ብቻ ብዙ ቅጥያዎችን እየጨመሩ ትርጉማቸው ፍጹም ይቀየራል ብለን ተነጋግረን ነበር። ከዚህ በፊትም ታስታውሱ ከነበር Verben mit nehmen፣ nehmen የሚለውን የያዙ የሚል ቪዲዮ ሰርቼ ነበር። እሱን ታስታውሱትም ይሆናል። እና ዛሬ ግን gehen የሚለውን የያዙ verb ኦችን ነው የምናየው። እንግዲህ የመጀመሪያው ያው ግልጽ ነው፣ እሱ ጋር ብዙም አንሄድም። Gehen ያው መሄድ ማለት ነው። ለምሳሌ ich gehe zum Bahnhof፣ ወደ Bahnhof እየሄድኩ ነው ማለት እንችላለን። ወይም ich gehe zur Schule፣ ወደ ትምህርት ቤት እየሄድኩ ነው ማለት እንችላለን ማለት ነው። ስለዚህ gehen መሄድ ማለት ነው፣ to go። ከዛ በኋላ ለምሳሌ spazieren gehen፣ spazieren gehen ማለት ደግሞ walk መውጣት፣ walk መሄድ። Ich gehe spazieren፣ ለምሳሌ በአሁኑ ሰዓት walk እያረኩ ነው። Ich gehe spazieren፣ spazieren gehen። Abgehen፣ abgehen ማለት ደግሞ አንድም umgangssprachlich ወጣቶች ጋር አሁን was geht ab ይላሉ። ሰላም ነው፣ peace ነው እንደምንለው ማለት ነው። እንደው አሁን ወጣት በሀገር ቤት ማለት ነው። ልክ እንደዛ ማለት ነው። አሁን was geht ab ይላሉ። ግን ይሄ በትክክል አሁን wie geht's dir ወይም wie geht's Ihnen የሚለውን በስራ ቦታ ላይ በመሳሰሉት የምንጠቀምበት አይደለም። ግን ወጣቶች ጋር እርስ በርስ እንደሱም ሊሉ ይችላሉ። Abgehen ማለት አሁን ለምሳሌ ፓርቲ ላይ ልንጠቀምበት እንችላለን ማለት ነው። ፓርቲ ላይ ወይም Stimmung ኡ በቃ locker ሆነ የመሳሰሉት የሚለውን ለመጥቀስ ማለት ነው ልንጠቀም እንችላለን። Ja፣ Party machen ወይም ausgelassen sein፣ ausgelassen sein ማለት ፈታ ማለት የሚሉትን ቃላት ለመጥቀስ ነው። ለምሳሌ ምሳሌ die Party ist super, es geht voll ab ልንል እንችላለን። ምርጥ ፓርቲ ነው፣ es geht voll ab ሊባል ይችላል ማለት ነው። ይሄ abgehen የሚለውን ነው። Angehen፣ angehen ደግሞ ማለት ከፊት ለፊት an ስንጀምር ማለት ነው። ለምሳሌ das geht dich nicht an ካልን አይመለከትም፣ አይመለከትሽም angehen። ወይም ደግሞ wir werden das Problem gemeinsam angehen ማለት ችግሩን እስኪ በጋራ እናየዋለን፣ በጋራ ለመፍታት እንሞክራለን ለማለትም ብንፈልግ angehen ማለት እንችላለን ማለት ነው። Entgehen፣ entgehen ደግሞ ማምለጥ verpassen ማለት ነው። Verpassen በተለይ ለ Chance dieser Gelegenheit ወይም ደግሞ የሆነ ነገር ለምሳሌ ምን ልበላችሁ፣ ጓደኛሞች አሉ፣ እንዴ እከሌና እከሌ እኮ ጓደኛማቾች ናቸው ቢባል ምንም ይሄን ነገር አላወቅኩም ነበር፣ አላየሁትም ነበር ማለት ብንፈልግ das ist mir komplett entgangen ልንል እንችላለን ማለት ነው። Das ist mir entgangen፣ አላየሁትም፣ አላስተዋልኩም ነበር ለማለት ማለት ነው። በሌላም ነገር das ist mir entgangen፣ entgehen mit Dativ ነው የሚሆነው ማለት ነው። Entgehen ልንል እንችላለን። ሌላ kaputt gehen መበላሸት ማለት ነው። Die Vase ist kaputt gegangen ልንል እንችላለን። የአበባ ማስቀመጫዋ ተሰብሯል ማለት ብንፈልግ kaputt gegangen ወይም meine Beziehung ist kaputt gegangen፣ ይሄ relationship ኤ ተበላሸ ማለት ብንፈልግም kaputt gehen ወይም die Familie ist kaputt gegangen፣ ቤተሰቡም በሚለውም ልንጠቀምበት እንችላለን። እና ሌላ ያው reingehen መግባት፣ raufgehen መውጣት፣ runtergehen መውረድ እያልን ተጨማሪ verb ኦችን ማየት እንችላለን። እነሱ ግልጽ ስለሆኑ ብዙ ጊዜ አልወስድባቸውም። Ja፣ vorgehen ማለት ከፊት መሄድ ማለት ነው። Vorgehen የሚለው ጋር ደግሞ ለምሳሌ ja፣ ich gehe mal vor ካልኩ በቃ እኔ ቀድሜያችሁ እሄዳለሁ ትከተሉኛላችሁ ማለት እንችላለን። ለምሳሌ ማለት ich gehe mal vor፣ እኔ ቀድሜያችሁ እወጣለሁ ወይም እኔ ቀድሜያችሁ እሄዳለሁ ለማለት ነው። Zugehen፣ zugehen ደግሞ ወደ አንድ ነገር ወደዛ መሄድ፣ ያው gehen መሄድ ብቻ ነው። ለምሳሌ ich gehe auf ihn zu ልቻ ወደ እሱ እሄዳለሁኝ ማለት ብንፈልግ ማለት ነው። Auf etwas zugehen ነው። ሌላ አንድ ልበላችሁና የዛሬውን ቪዲዮ በዚህ እንጨርስ። Ja, weitergehen ይሄ ግልጽ ነው። To continue ማለት ነው፣ መቀጠል ማለት ነው። Ja, es geht weiter ካልን ለምሳሌ ትምህርት ቤትም ሊሆን ይችላል። Pause ተብሎ ወጥተን Pause ላይ ነው ያለነው። ከዛ በኋላ በሉ ትምህርቱ ሊጀምር ነው ወይም ጨዋታም ከሆነ ኳስም ጨዋታ Pause ተብሎ ቀጥሎ kommt, es geht weiter ካልን ሊቀጥል ነው እንደማለት ነው ማለት ነው። Es geht weiter, weitergehen። እና እነዚህን verb ኦች እስኪ አሁን የተነጋገርናቸውን እዩዋቸውና በጣም ብዙ አለ በ gehen ከ30 ምናምን በላይ። ለጊዜው እነዚህን ካየን በቀጣይ ቪዲዮም እንዲሁ አጠር ያለች ቪዲዮ ይዤላችሁ ቀርባለሁኝ። እንግዲህ ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። መልካም ጊዜ፣ ቸር ይግጠመን። ሰላም ሁኑ።